አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አስተካከለ፣ አነጣጠረ፣ ጥይቱን ለቀቀበት። የብዙ ጀግኖችን ደም በግፍ ያፈሰሰ ባንዳ መትረየስ እንደጨበጠ ተደመሰሰ። ለፋሽስት ኢጣሊያ ወራሪ ኃይል በመትረየስ ተኳሽነት ተመድቦ እንደነበር ታውቋል። ለዚህ ከሞት ያነሰ ምን ይገባዋል? ተገቢውን ቅጣት በተገቢ ቦታ አግኝቷል። ታሪክ ይናገራል። ባንዳው በቅድሚያ የአርበኛውን አንገት በመትረየስ ቦድሶታል። በአጸፋ ተኩስ ግን ባንዳው ከትቢያ ጋር ተዋህዷል። መትረየስ እያንጣጣ አርበኛው በጠመንጃ አንስቶታል። ጀግና መች ቀጠሮ ይሰጣል? የታሪክ ጨዋታ እንዲህ ነው። ይህ እውነት ተመዝግቧል። ታሪክን በታሪክ ዐይን አይተናል። አሁን የምንገኘው በቀጥታ በትግራይ ክፍለ ሀገር በደጋ ተንቤን ጦር ሜዳ ላይ መሆኑ ይመዝገብልን። ጀግኖች ወድቀዋል። አንዳንዶች በከባድ ሁኔታ ቆስለዋል። ጀግናው የጦር ሰው ይግዛው ጠቦ በቁርጠኝነትና በዓላማ ጽናት በመዋጋት ላይ ይገኛል። ጦርነቱ ቀጥሏል፣ ተፋፍሟል፣ ተጋግሟል። ጥቅምት 1928 ዓመተ ምህረት ጀግናው ተኳሽ ይግዛው ጠቦ በደጋ ተንቤን ጦር ሜዳ ጎህ ሲቀድ አንስቶ ቀኑን ሙሉ ተዋግቷል። በዕለቱ የኢትዮጵያ ጀግና ቆሞ እየፎከረና እያቅራራ ሲዋጋ፣ የፋሽስት ኢጣሊያ ወራሪ ኃይል ግን በምሽግ ራሱን ቀብሮ ሲተኩስ ውሏል። ጎህ ሲቀድ የተከፈተ ጦርነት ፀሐይ ስትጠልቅ ቆሟል። የጀግና ውሎ በመሥዋዕትነት ታሪክ ለትውልድ በቅብብሎሽ ይደርሳል። ይህ የታሪክ ድምፅ ነው። ጀግናው የኢትዮጵያ ሕዝብ ልጅ የተቦደሰ አንገቱን ቀኑን ሙሉ በጨርቅ እንኳን አላሰረውም። አመቺ ሁኔታ አልነበረምና። ሲመሽ ግን ቁስሉ በጨርቅ ተሸፈነለት። የጀግና ውሎ ሌላ ምን ሊሆን ይችላል? ሞት ወይም ነጻነት። ቆራጡ ተኳሽ ይግዛው ጠቦ አሁን በአብይ አዲ ውጊያ ወረዳ ገብቷል። ጦርነቱ ተከፍቷል። የፋሽስት ኢጣሊያ ወራሪ ኃይል ከአይሮፕላን ቦምብ በማዝነብ ላይ ይገኛል። በምድርም ያለ የሌለ ኃይሉን አሰማርቷል። ተናዳፊዎቹ የኢትዮጵያ ጀግኖች በርትተው ተዋግተዋል። ሆኖም በወገን ላይ ከፍተኛ ጉዳት ደርሷል። በተሰዉት ምትክ ሰው የግድ አስፈልጓል። ማግኘት ግን አልተቻለም። በዚህ ምክንያት እብሪተኛው የፋሽስት ኢጣሊያ ወራሪ ኃይል የበላይነት ሊሰማው ችሏል። የጥቁር አናብስት አቅም ለጊዜው ተዳክሟል። የፋሽስት ኢጣሊያ ወራሪ ኃይል ግን እንደ ሽንፈት ቆጥሮታል። ለእናት ሀገሩ መተኪያ የሌለውን ሕይወቱን ለመስጠት ቆርጦ የተነሳው ይግዛው ጠቦ የፋሽስት ኢጣሊያ ወራሪ ኃይል መምጣቱን ሰምቶ ወደ ትግራይ የዘመተው ጓንዴና ቤልጅግ ጠመንጃዎችን ይዞ እንደነበር ለማወቅ ተችሏል። ከመነሻው ከራሱ ጋር 30 ሰዎች ብቻ እንደነበሩ ተመልክቷል። ከፋሽስት ኢጣሊያ ወራሪ ጋር ዋናው ጦርነት ከመካሄዱ በፊት በመንገድ ላይ ከባንዳዎች ጋር ጦርነቶችን አድርጓል። በየቦታው ድሎችን አስመዝግቧል። ታሪክ ዓይን አለው፣ አይቶታል። ታሪክ አፍ አለው፣ ይናገራል። ታሪክ እጅ አለው፣ ጽፎታል። እውነት ሐሰት ሊሆን አይችልም። ሐሰትም በይዘቱ ይቆማል። ውድ የኢትዮጵያ ልጅ ይግዛው ጠቦ መጋቢት 6 ቀን 1928 ዓ.ም. ከትግራይ ወደ ጋይንት ተመለሰ። ወኔው አልቀዘቀዘም። በቁርጠኝነቱና በዓላማ ጽናቱ ላይ ጥያቄ አልተነሳም። ጀግኖቹ ቀደምት አባቶቻችንና እናቶቻችን በአድዋ የጦር ሜዳ አሳፍረው የመለሱት ጣሊያን እንዴት ደፈረን? የቁጭትና የእልህ ጥያቄ ዘወትር ያነሳል። አካሉ ግን በጣም ተጎድቷል። ከ5 ወራት በላይ በትግራይ ውስጥ ቆይቶ ተመልሷል። ልብሱ እላዩ ላይ አልቋል። ቁስሉም አልዳነም። ምንም ሕክምና አልተደረገለትም። ጀግናው ይግዛው ጠቦ የተደራረቡ ችግሮች ቢፈታተኑትም በአቋሙ ጸንቶ ተገኝቷል። ለጥቂት ቀናት እረፍት አድርጓል። ከጓደኞቹ ተወያይቷል። የቁርጥ ቀን ልጆች ቆረጡ። ቆፍጣናው ይግዛው ጠቦ ጓደኞቹን ይዞ አዩ ወደ ተባለ በረሃ ገባ። ነገር ግን ሰላዮች በክትትል ጠመዱት። እንዴት ይንቀሳቀስ? ጠላትማ ምንጊዜም ጠላት ነው፣ አስቀድሞ መግደል አሾክሿኪውን ነው እንደተባለው በተለይ አየለ መንገሻ የተባለ የጣሊያን የሹመት ተስፈኛ ይግዛው ጠቦንና ጓደኞቹን መውጫ መግቢያ ሳጣቸው። ስለዚህ ጀግኖቹ እውነተኛ የኢትዮጵያ ልጆች ለመደምሰስ የውሳኔ አቋም ወሰዱ። በአስቸኳይ ገቢራዊ ሊሆን ይገባል። በተግባራዊ እንቅስቃሴ ሂደት በጀግኖቹ ላይ ጉዳት እንዳይደርስባቸው ታስቧል። የጥንቃቄ ስልት ተቀይሷል። ቀን ተቆርጧል። ባንዳው አየለ መንገሻ ምሽግ አልነበረውም። ከመሰሎቹ ጋር መስክ ላይ ይውላል። ለፋሽስት ኢጣሊያ ወራሪ ኃይል መረጃ ይመግባል። በቤተ ክርስቲያን፣ በገበያ፣ በለቅሶ ቤትና በሰርግ ላይ እየተገኘ ወሬ ይሰበስባል። አሁን ግን መሞቻው ተቃርቧል። ጀግኖቹ እነ ይግዛው ጠቦ ፊት ጊዮርጊስ በተባለ ቦታ ይጠብቁታል። አልሰሜን ገባ በለው በፍጹም አልጠረጠረም። ከግብረ አበሮቹ ጋር እየተተለተለ መጣ። ጀግኖቹ እውነተኛ የኢትዮጵያ ልጆች ዳቦ በማር የሚገመጥበት ሰዓት ደርሷል። የሮምታ ተኩስ ተሰማ። አየለ መንገሻና ግብረ አባሮቹ ተደመሰሱ። እነ ይግዛው ጠቦ ደስታቸው ወደር አጣ። ጀግናው ይግዛው ጠቦ ከጀግኖቹ ኢትዮጵያን ጋር በመሆን ባንዳውን አየለ መንገሻንና ግብረ አባሮቹን ከደመሰሰ በኋላ በነበረበት በረሃ ውስጥ አልቆየም። የግድ ቦታ መቀየር ነበረበት። ስለዚህ ወደ ሌላ ቦታ አመራ። ምሽግ አበጀ። የፋሽስት ኢጣሊያ ወራሪ ኃይል ሳይመጣበት ግን ቀናት ሄዱ። በዚህ ጊዜ ይግዛው ጠቦ ቦዝኖ መቀመጥን እንደ ነውር ቆጠረው። እንዴት ሊሆን ይችላል? የፋሽስት ኢጣሊያ ወራሪ ኃይል ኢትዮጵያን ለቆ ሳይወጣ እረፍት አይታሰብም። ስለዚህ ከበረሃ ጓደኞቹ ጋር ውይይት አካሄደ። የውሳኔ አቋም ተወሰደ። የምን በረሃ ውስጥ መሽጎ መቀመጥ ነው? ወደ ጋይንት ወጡ። ሆኖም ከሕዝብ እይታ ተደበቁ። የፋሽስት ኢጣሊያ ወራሪ ኃይል ምሽግ የነበረበትን ቦታ ለማግኘት ግን ብዙ አልተቸገሩም። የምሽጉን አቀማመጥ በውል አጥንተዋል። ከጥቃት በኋላ የሚያፈገፍጉበትን አቅጣጫም በስምምነት ይዘዋል። ቀጥሎ ተግባራዊ እርምጃ ተፈጻሚ ይደረጋል። እንዴት! የአርበኞቹ ገድል ሰፊ ነው። ታሪኩ ብዙ ነው። በክፍል 2 ዝግጅታችን የጀግናውን ይግዛው ጠቦን ታሪክ ይዘን እንመጣለን። እስከዚያው ግን እንዲህ እንላለን። ኢትዮጵያ የሺዎች ዓመታት የመንግሥት ሥርዓት ባለቤት፣ የአፍሪካ ጉልላት፣ የዓለም በኩር ሀገር፣ የአንድነት ተምሳሌት፣ የጥቁር ጌጥ ሉዓላዊት መሬት፣ ትናንት ለነጻነትሽ ለአንድነትሽና ለሰላምሽ የተከፈለው መሥዋዕትነት ሁሉ በጉልበተኛ ገዢዎቻችን ተኮንኗል፣ ተወግዟል። ሉዓላዊነትሽ ከእውነታ በተቃራኒ እውነት ተደርጎ ተሰብኳል። ሐቅሽ ከሐቅ ተለይቶ ወድቋል። ኢትዮጵያ ሀገሬ ታሪክሽ በቀበሌኛ ልውስ አማርኛ ተረት ተረት የመሠረት ወግ ተብሏል። የጀግኖችሽ አጽም በጆንያ እንጦሮጦስ ተወርውሯል። ክብር ለሙታን ተነፍጓል። ገንዘብ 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 የኢትዮጵያ ገዢዎች ዘፈን ሆኗል። ሕዝብ ተንቋል። ሥልጣን ሕዝብ እንደማይታሰብ በድርጊት ታውጇል። ኃይል ሕግ ነው። ሕግም የአገዛዝ ኃይል ሆኗል። ሰፊው ሕዝብ ይማቅቃል። ሰፊው ሕዝብ ይሰደዳል። ስደት ደግሞ ይበረታታል። ድሃ ደግሞ መብላት ያምረዋል እንዴ? መልበስ ያምረዋል እንዴ? ቤት መስራት ያምረዋል እንዴ? መኪና መግዛት ያምረዋል እንዴ? ደግሞ ድሃ መሃል ከተማ ውስጥ ምን ይሠራል? በል መሃሉን ለቀህ ወደ ዳር ውጣ። ከተማው በሊዝ ተሸጧል። የውጭ አገር ሰዎች ይመጣሉ። በመሃል ከተሞች ውስጥ ድሃና አሮጌ ቤቶች አይኖሩም። ይህ የገዢዎች ድምፅ ነው። ሀገሬ ኢትዮጵያ፣ አንቺ የመከራ ደሴት፣ የሰቆቃ ምድር፣ ዛሬም ለክብርሽ ቆመናል። ቀደምት ጀግና ልጆችሽን ዛሬም እናከብራቸዋለን፣ እናደንቃቸዋለንም ብለዋል የታሪክ ጸሐፊው ታዲዮስ ታንቱ። አዲስ 1879ም ይህን ውብ ታሪክ እንዲህ አቀረበው። በክፍል 2 ዝግጅታችን ተመልሰን እንገናኛለን። እነሆ ለአክብሮታችን ባርኔጣችን እናወልቀናል። እናመሰግናለን ብለናል። እጅ ነስተናል።
አዲስ 1879።